بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። ውድ እህቶቼ እንደምን ከረማችሁልኝ? አልሐምዱሊላህ ረቢል ዓለሚን። ይህ ተንቢሃት የተሰኘው ልዩ የማጠቃለያ ፕሮግራማችን ነው። ክፍል 27ን ኢንሻአላህ በአላህ ፈቃድ ዛሬም ይዤ ቀርቤያለሁኝ። እንግዲህ ተንቢሃት እጅግ ወሳኝ ፕሮግራማችን ነች። አመቱም ላይ በልዩ ሁኔታ ትምህርት ስንማር ከርመናል። ለዚያም ነው እንግዲህ በልዩ ሁኔታ ማጠቃለያ እንዲሰጠው የተደረገው ማለት ነው። እዚህ ላይ እንግዲህ ሁላችንም ግልጽ ሊሆንልን የሚገባው ተንቢሃት አሕካሙን ተኽተሱ ቢልሙእሚናት ከምንትለው ከታላቁ ሸይኽ ታላቁ የዘመናችን ዑለማ አዶክተር ሸይኽ ሳሊሕ ቢን ፈውዛን ቢን ዓብዱላህ አልፈውዛን ኪታብ ላይ የተጠቀሱ ነጥቦችን መነሻ በማድረግ ነው ትምህርት እየተሰጠ ያለው። Only ኪታቧ ላይ ብቻ ተኮርና አይደለም። ኪታቧ ላይ የሚነሱትን ነጥቦች ከሌሎች ኪታቦች ጋር በማጣቀስ ትምህርታችንን ሰፋ አድርገን እየተማማርን እንገኛለን። አልሐምዱሊላህ። ተንቢሐት ፕሮግራም እንግዲህ አንቺ ህይወትሽን የምታስተካክይበት ፕሮግራም ነው። ሁሌም ልትሰሚው ሁሌም ልታዳምጪው የሚገባ አንቺን የተመለከተ ፕሮግራም ነው። እንዲሁም ከግምታዊ ጉዞ እንዲህ ይሆን ነበር እንዴ ይሄ ይሆናል እያልን በግምት ስንሰራው ከነበረው ዒባዳ ወይም አምልኮ እስልምና በሚያዘው በሸሪዓው ቀመር እያንዳንዷን ተግባር ከሸሪዓው አንጻር እንድንተገብር የሚያስችለን ልዩ ፕሮግራማችን በመሆኑ ነው ዛሬም እንግዲህ ኢንሻአላህ ከእናንተ ፊት ይዤ የቀረብኩት ማለት ነው። ዛሬም ኢንሻአላህ የተለያዩ ጥያቄዎችን እያነሳሁኝ ውይይት እናደርጋለን ብዬ ተስፋ አድርጋለሁኝ። የመጀመሪያው የመወያያ ነጥብ የሚሆነው ሀል ተሂሉ ሙስተሐደቱ ሊዘውጅሃ የሚል ነው። እንግዲህ አንዲት ኢስቲሐዳ ላይ ያለች ሴት፣ ኢስቲሐዳ እንግዲህ የበሽታ ደም ነው ብለናል። እዚያ ደም ላይ ያለች ሴት ከባለቤቷ ጋር ግንኙነት መፈጸም ትችላለች ወይ የሚለው ትልቅ ጉዳይ በመሆኑ እውቀቱን ልናውቅ ልንገነዘብ ይገባል ማለት ነው። ኢስቲሐዳን በተመለከተ እንግዲህ በስፋት በዝርዝር የተማርንበት ሁኔታ አለ። አልሙስተሐደቱ ሂየ አለቲ የኩኑ መዐሃ ደሙን ላ የስልሁ ሐይደን ወላ ኒፋሰን። እንግዲህ ኢስቲሐዳ ስንል ሐይድም ያልሆነ የወሊድ ደምም ያልሆነ የደም አይነት እንደሆነ ገልጸናል ማለት ነው። ከኒፋሳ እንደዚሁም ደግሞ ከሐይድ ጋር ያለውን ልዩነት በሰፊው የተማርንበት ፕሮግራማችን ላይ ሁላችሁም እንደምታስታውሱት ደሙ የተለየ ደም ነው ማለት ነው። ስለዚህ ችግር የለውም ነው። ወሁክሟ ሁክሙ ጣሂራት፣ ሁክሙ ያው ጠሃራ ንጹህ እንደሆነች ሴት ነው የሚታሰበው ደሙ እየፈሰሰ እያለም ቢሆን ማለት ነው። አሕካሙን በሰፊው ስለተማር ነው just ትጥበት እያደረገች ወይም ውዱ እያደረገች ሰላቷን መስገድ ትችላለች፣ ግንኙነትም ማድረግ ትችላለች ማለት ነው። ነገር ግን ይሄ የህሊና ጉዳይ ነው። አንዲት እህቱ እንዲህ አይነት በሽታ ላይ ያለች ደም እየፈሰሳት እያለ ማንኛውም ጤነኛ አእምሮ ያለው ሰው ራሱን ለግብረ ስጋ ግንኙነት ዝግጁ አያደርግም። እንዲያውም እህቱን መንከባከብ ነው የሚጠበቀው። ነገር ግን ሸሪዓው ግን እንደሚቻል እየገለጸ ስለሆነ ሴቶች ባሎቻቸውን no ማለት አትችሉም፣ መከልከል አይቻልም ማለት ነው። ይህንን ማወቅ አለባቸው። ነገር ግን ችግሩ የጋራ ችግር በመሆኑ ችግሩን በጋራ ልንወጣ ይገባል ማለት ነው። ስለዚህ ተሱም ወቱሰሊ ወተሒሉ ሊዘውጅሃ፣ ትሰግዳለች፣ ትጾማለች። ለባሏም ያው ግንኙነት ከፈለገ ፍቃደኛ ልትሆን ግድ ይላታል ማለት ነው። ወተተወደኡ ሊኩሊ ሶላቲን፣ كأصحاب الحدث الدائم من بول أو ريح أو غيرهما። ልክ እንደ ሐደስ الأصغር ይሁን ሐደሰል አክበር፣ ያንኛው አክበሩት ያው ትጥበት ትልቅ ይጠይቃል እንደ ጀናባ ያለው ማለት ነው። እነዚህ ግን አስገር የምንላቸው ሽንት፣ ሰገራ ስንወጣ ወይም አየር ስንለቅ just እነዚያ ነገሮች ውዱእ ያስፈልጋቸዋል። ልክ እንደዛ አስባ ትጥበት ሳታደርግ ውዱእ እያደረገች ሶላቷን ልትሰግድ ትችላለች። ከፈለገችም ለየሶላቱ ትጥበት እየፈጸመች ሶላቷን ልትሰግድ ትችላለች ማለት ነው። እንግዲህ የኢስቲሐዳን አስተጣጠብ በተመለከተ ወደ ሶስት አይነት አስተጣጠብ እንዳለ ከዚህ በፊት አሳልፈናል። አንዱ ለየሶላቱ መታጠብ ነው። አንዱ ደግሞ ለየሶላቱ ውዱእ ማድረግ ነው፣ አንድ ጊዜ ብቻ ታጥቦ። አንዱ ደግሞ የሶላቶች መገናኛ ወቅትን እያሰብን ለምሳሌ ዙሁር ሊወጣ ሲል አሱር መግቢያ ላይ ለሁለቱ ሶላቶች በአንድ እንታጠባለን። የመግሪብ ሶላት የመጨረሻ ሰዓትና የዒሻ የመጀመሪያ ሰዓት ላይ በጋራ እንታጠብና መግሪብን ሰግደን ወዲያው የዒሻ ሰዓት ስለሚገባ ደግሞ ለዒሻ እንሰግዳለን። ይሄ ሶስተኛው አስተጣጠብ ነው ማለት ነው። የሚመቸንን እየፈጸምን ይህንን በሽታ ልንከላከል ግድ ይለናል ማለት ነው። ሌላው ኢንሻአላህ حكم صبغ الشعر بالحناء أيام الحيض የሚል ነው። ሐይድ ላይ ያለች ሴት ፀጉሯን በሒና መንከር ትችላለች ወይ የሚል ወሳኝ ጥያቄ ነው። ከዚህ ጋር ተያይዞ እንግዲህ ሌሎችም ጉዳዮች ኢንሻአላህ እናነሳለን ማለት ነው። أما المرأة الحائض فيجوز لها أن تتحنى في يدها ورأسها ورجليها ولا حرج عليها في ذلك። ይሄ ነው ቀጥተኛውና ትክክለኛው መልስ ማለት ነው። አንዲት የወር አበባ ላይ ያለች ሴት ሒና መጠቀም ትችላለች። ራሷን ንጽህናዋን መጠበቅ ትችላለች፣ ደሟ እየወረደ ማለት ነው። ብዙ እህቶቻችን ግን ራሳቸውን የሚጥሉበት ሁኔታ አለ። Even ራሳቸውን የሚወቅሱበት ሴት ሆኜ ባልተፈጠርኩኝ ከህመሙ ስቃይ አንጻር ማለት ነው። ይሄ ተገቢ አይደለም። አላህ Subhanahu Wa Ta'ala እናንተ ላይ የሴት የአደም ልጆች ላይ አላህ ይህንን ጸጋ አውርዷል። አልሐምዱሊላህ ብላችሁ ይህ እኮ ልዩ የሴትነት ክብር ነው፣ አብሽሩ። ይህ እኮ ልዩ ጸጋ ነው። ይህ እኮ አላሁ አክበር አላህ Subhanahu Wa Ta'ala ሂክማውን ነው ያፈሰሰባችሁ። ይህ እኮ ትልቅ ጥበብ ነው። የወር አበባ ላይ እኮ ትልቅ ትልቅ ሁክም አለው እህቶቼ፣ ትልቅ ሂክማ ጥበብን ማየት እንችላለን። ሳይንስ ራሱ ብዙ ያልደረሰባቸው ሚስጥሮች እንዳሉ ነው። ስለዚህ ይህን ነገር በተቻለ መጠን በጥሩ ጎኑ ልንመለከተው ይገባል። ስለዚህ ሌሎችም የውበት መጠበቂያዎችን መጠቀም እንችላለን ማለት ነው። በዚህ ሰዓት በተለይ አንዳንድ ቦታ ላይ በተለምዶ ማለት ነው ፀጉር አይበጠርም፣ ጥፍር አይቆረጥም ምናምን የሚል የጃሂልያ አስተሳሰብ አለ። ይሄ ስህተት ነው፣ ሙሉ በሙሉ ሸሪዓዊ ማስረጃ ያለው ማለት ነው። ዝም ብሎ ይሄ ተረት ተረት ነው፣ አፈታሪክ ነው ማለት ነው። ስለዚህ አንዲት ሴት የወር አበባ ላይ ያለች ፀጉሯን መሰራት ትችላለች፣ ማበጠር ትችላለች፣ ሂና መቀባት ትችላለች። በሻምፖ በ conditioner አጠቃላይ ፀጉሯን እንክብካቤዋን ውበቷን ልትጠብቅ ትችላለች፣ ጥፍሯን መቁረጥ ትችላለች። ስለዚህ ይህንን ግንዛቤ ልንይዝ ይገባል ማለት ነው ኢንሻአላህ። ሌላው ኢንሻአላህ የሚቀጥለው ጥያቄ إذا ارتفع حيضها بسبب الأدوية፣ በአንዳንድ መድኃኒቶች ምክንያት እንግዲህ የወር አበባዋ ሙሉ በሙሉ ሊጠፋ ይችላል። 4 ወር 5 ወር ድረስ even ምንም የወር አበባ ላታይ የምትችልበት ሂደት ሁሉ ሊፈጠር ይችላል። እና ይህች ሴት ምንድን ነው ሁክሟ? ቀድማ ዓደቷን ደምን ባይፈስ ዓደቷን እየቆጠረች እያሰበች ሰላቷን ትተው ወይስ ምን ይሻላል? ይሄ በጣም ወሳኝ ነገር ነው። ብዙዎች እንግዲህ የወሊድ መቆጣጠሪያ መድኃኒት የምንወስዳለን ክኒን ወይም በመርፌ። እነዚያ ነገሮች እንግዲህ የተለያዩ ሆርሞን፣ ያው ሁላችንም ሆርሞናችን react የሚያደርገው ነገር ይለያያል። መርፌውን ወይም መድኃኒቱን ስንወስድ ሰውነታችን የራሱ mechanism አለው የሚያመጣው ውጤት ማለት ነው። ስለዚህ እነዚያ ሆርሞኖች react ሲያደርጉ በእኛ ላይ የሚፈጠሩ የጤና ቀውሶች ይኖራሉ። በዚያም ምክንያት እንግዲህ ደም ላናይ እንችላለን ማለት ነው። እና እንዴት ነው ሁክሙ፣ ምን ይሻላል ነው?
إذا استعملت المرأة ما يقطع الدم من حبوب أو إبر فانقطع الدم بذلك واغتسلت فإنها تعمل كما تعمل الطاهرات። እንግዲህ እንደ አጋጣሚ ደም እየፈሳት ነበረ፣ መድኃኒት ወሰደችና ቆመ። ምን ትስራ? እንዴት ይሁን ሁክሙ ነው? ያው ጣሂር ነች፣ ንጹህ ነች፣ ጸድታለች። ልክ ሶላቷንም ትሰግዳለች፣ ጾሟንም ትጾማለች፣ በዚያው ትቀጥላለች ማለት ነው። ምንም የወር አበባም ደግሞ የቀረባቸውም እስከሚመጣ ድረስ ሶላታቸውን ይሰግዳሉ እንጂ ቀድመው የለመዱትን የሐይድ ወቅት አይ ሐይድ ስለነበረ በዚህ ሰዓት ተብሎ ሶላትም ጾምም አያቆሙም። ደም ከሌለ ሐይድ የለም ማለት ነው። ስለዚህ የሐይድ ዋና ማስረጃው ደም መውረድ ነው። የወር አበባ ደም የራሱ ምን አይነት ደም እንደሆነ ከዚህ በፊት ተነጋግረናል። ሽታ አለው ብለናል፣ ወፍራም ነው ብለናል፣ ድምቅ ብሎ ጥቁር ያለ ነው ብለናል። ስለዚህ እነዚህ ምልክቶች ከታዩ የወር አበባ ነው ማለት ነው። ደሙ ከሌለ ደግሞ ያው ንጹህ ነች ማለት ነው። ስለዚህ ሰላቱሃ ሶሒሐቱን ወሶሙሃ ሶሒሑን። ስለዚህ ሶላቷም ጾሟም ሶሒሕ ትክክል ነው ማለት ነው ኢንሻአላህ። ሌላው ኢንሻአላህ ቀጣይ ጥያቄ እንግዲህ የወሊድ ደምን የተመለከተ ጥያቄ ነው ኢንሻአላህ። ምን ይላል? መን ጠሁረት ቀብለ አልአርበዒን ወጀበ ዐለይሃ الصውም ወሰላህ ሀል ዩጂቡ ዐለይሃ الصውም ወሰላህ። እንግዲህ አርባዋ ሳይሞላት እንግዲህ 40 ቀን ድረስ በሐዲስ መጥቷል። ስለዚህ ከዚያ በፊት ከ40 ቀኗ በፊት ከወሊድ ደም የጸዳች ሴት ዒባዳዋን እንዴት ታደርጋለች? ሶላት፣ ጾም ትሰግዳለች ወይ? ጾም ትጾማለች ወይ የሚል ጥያቄ ነው። ኢዛ ጠሁረት النفساء قبل الأربعين وجب عليها الغسل والصلاة والصوم في رمضان وحل لزوجها جماعها بإجماع أهل العلم وليس لأقل النفاس حد محدود። حد محدود አሁን ምንድነው? አንዲት ሴት በ8 ቀኗም በ5 ቀኗም እንደው በአንድ ቀኗም ከጸዳች፣ ያው መቼም ማረጋገጥ ስለማይቻል ነው፣ የአንድ ቀን የሁለት ቀን እስከ 5 እስከ 6 ቀን even ከ3 ቀን በላይ ጠብቃ ምንም አይነት ደም ከሌለ ሐድ የለውም። እንግዲህ ዝቅተኛው የወሊድ ደም የሚፈሳት ይህን ያክል ቀን ነው ተብሎ ሐድ የለውም። እንዲያውም አቀሉ ንፈሳይ መጀቱን ይላሉ፣ ትፍ ብለን የምንተፋት ምራቅ ያክል ነው ይላሉ ፉቅሃዎችና በጸዳችበት ሰዓት ታጥባ ሶላት መስገድ ይኖርባታል፣ ጾም መጾም ይኖርባታል። ረመዳን ላይ ከሆነች ለግንኙነትም ዝግጁ ሆና ይቻላል ማለት ነው። ይሄ ሁላችንም ልንገነዘበው የሚገባ ትልቅ እውቀት ነው ማለት ነው። ተመልሶ ከመጣ ደግሞ ሶላቷን ታቋርጣለች፣ የወሊድ ደሟን እስከምትጸዳ ትጠብቃለች ማለት ነው። ቀድማ ግን ያደረገችው ዒባዳ ትክክል ነው ማለት ነው። ጡህር ሆነን የምንፈጽመው ዒባዳ ሁሌም ትክክል ነው። ደሙ ሲመጣ ደግሞ ኢንሻአላህ እናቋርጣለን ማለት ነው። ይሄ የግድ ልናውቅ የሚገባ ጉዳይ ነው ማለት ነው። እንግዲህ የወሊድ ደም ከመውለድ በፊት ቀደም ብሎ ሊጀምር እንደሚችል እስከ 3 ቀን፣ ከ3 ቀን በፊት፣ ከ2 ቀን በፊት ይሄ ሽንት ውሃ ምናምን የሚባል ነገር አለ። ከሱ በፊት የሚፈስ ነገር አለ። ሌላው ፈሳሽ፣ ነጭ ፈሳሽ ነገር ያ ያው ውዱእ ያበላሻል። የወሊድ ደም አይደለም። ነጭ ፈሳሽ የሚወጣን ከሆነ ፈሳሽ ይኖራል። ያ እንግዲህ ውዱእ ያበላሻል፣ ውዱእ ያፈርሳል ማለት ነው። እስቲንጃ እያደረግን እንደገና ውዱእ ማድረግ ይኖርብናል ማለት ነው። ፈሳሽ ይኖራል። ከመውለዳችን በፊት ራሱ ከአንድ ወር በፊት ሊሆን ይችላል። ነጭ ፈሳሽ ይበዛል። ያ ፈሳሽ ውዱእ ያበላሻል፣ ነጃሳ ነው ማለት ነው። ልብስም ከነካ እያጠብን ልንሰግድ ይገባል ማለት ነው። ናዲር በሆነ ሁኔታም ደግሞ አንዳንድ ሴቶች የወር አበባ ላይ የወሊድ ደም ላይ ያሉ የወር አበባ የሚያዩበት እድል አልፎ አልፎ ከስንት ሺህ ሴቶች አንዳንድ ሴቶች ላይ ያጋጥማል። ይሄ ሳይንስም ደርሶበታል። ዑለሞችም ናዲር በሆነ በጣም አልፎ አልፎ ጥቂት ሰዎች ላይ የሚታይ ባህሪ አለ። ያ እንግዲህ ከፍተኛ የሆነ የደም ክምችት ያላቸው ሴቶች ላይ ነው የሚታየው ይሄ ባህሪ። ምክንያቱም በወሊድ ወይም በእርግዝና ጊዜ የወር አበባ የሚቀረው ምንድነው ብለናል? ለጽንሱ ምግብ ይሆናል ብለናል። ያ የሚፈስ ደም ይቋረጣል።
ከምግብ አልፎ በቂ ምግብ ለጽንሱ መመገብ ችለው ከፍተኛ የደም ክምችት ካላቸው ቀሪው ወይም ከምግብነት የተረፈው በወር አበባ መልክ ሊወጣ ስለሚችል በዚህ አይነት መልኩ ሊያጋጥም እንደሚችል ግንዛቤ ልንወስድ ይገባል ማለት ነው ኢንሻአላህ። ከዚህ ጋር ተያይዞ እንግዲህ حكم دم النازل من النفساء بعد الأربعين። ይሄ እንግዲህ ያው እስካሁን ያየነው በ40ው ቀን ውስጥ ያለው ክስተት ነው። 40 ቀን ከሞላት በኋላ አስመልሶ ደም ቢመጣ ይሄ ጉዳይ እንግዲህ ምንድነው? لا يكون ما تراه من الدم بعد الأربعين نفاسا بل دم استحاضة فتغتسل بعد الأربعين وتصلي وتصوم وتتوضأ لكل صلاة وتضع خرقة أو نحوها على فرجها لتمنع نزول الدم ولا يجب عليها أن تقضي ما فاتها من الصلاة أثناء حيضها። ምንድነው? አንዲት ሴት እንግዲህ 40ዋን ቀን ጨረሰች፣ ከወሊድ ወጣች ማለት ነው። የአራስነት ጊዜዋን ጨርሳ ወደ ሰላት ተመልሳ ደም መጣ። ያ እንግዲህ ምንድነው የምንለው? ምናልባት የወር አበባ ጊዜዋን እየገጠመ ካልሆነ በቀር የበሽታ ደም ሁክም ነው የሚሰጠው ማለት ነው። ስለዚህ የኢስቲሐዳን ሁክም ይይዝና ሰላቷን እየታጠበች ሞዴስ ወይም ጨርቅ ነገር እዚያ ቦታ ላይ እያደረገች ደሙ የሚፈስበት ቦታ ላይ እያደረገች ሰላቷን ዒባዳዋን ትቀጥላለች ማለት ነው። ይሄ የግድ ስለሆነ ማለት ነው። እንግዲህ ከዚህ ጋር ተያይዞ በጣም ከፍተኛ ጥንቃቄ ልናደርግ የሚገባን የወር አበባም ይሁን የኢስቲሐዳም ይሁን የወሊድ ደምን ደሞቹን ልንለይ ይገባል። የወሊድ ደም አያስቸግርም፣ ምክንያቱም ወሊድ ስለሚኖር ራሱ ትልቅ ምልክት ነው። የወር አበባንና ግን የበሽታን ደም ሁሌም መለየት አለብን። ደሞቻችን ምን አይነት ናቸው የሚለውን ትልቅ ጥንቃቄ ማድረግ ይኖርብናል ማለት ነው። ሌላው በመጨረሻም እንግዲህ ኢንሻአላህ አንድ ጥያቄ አቀርባለሁኝ። እሱ ምንድነው? ሀል ተሱሙ ቱሰሊ መን አስቀጠት ጀኒነሃ፣ አንዲት ጽንስ ያስወረደች ሴት ሰላት ትሰግዳለች ወይ? ደም ያው ይፈሳል የግድ ነው። በሷ ላይ ሰላት መስገድ ግድ ይሆንባታል? Or እሷም የወሊድ ሁክምን ይዛ 40 ቀኗን ትጠብቃለች የሚል ጥያቄ ነው። إذا أسقطت المرأة علقة أو مضغة لم يظهر فيها خلق الإنسان فلا نفاس عليها። እንግዲህ አንዲት ሴት ሙድጋና አለቃ ማለትም እስከ 80 ቀን ድረስ ያለ ነው ብለናል። እንግዲህ እነዚህ ሁለቱ ነገሮች ሙድጋ የምንለው እንግዲህ የተላመጠ ስጋ ነው ብለናል። ኸልቀል ኢንሳን ላይኖርበት ስለሚችል ማለት ነው። እዚያ ድረስ ከሆነ ኸልቀል ኢንሳን ማለት ሰው መሰል ነገር ከሆነ ያስወረደችው እጅ ያለው፣ እግር ያለው፣ ፊት ያለው፣ ጆሮ ያለው አጠቃላይ ሰውነት አካል ተሰርቶለት ከሆነ ያስወረደችው የኒፋሳን ሁክም ትይዛለች። ከዚያ ውጭ ግን የሆነ ከሆነ ከአለቃና ሙድጋ የጦር ላይ ወይም የእድገት ደረጃ ላይ ያለን ያስወረደች ከሆነ የኢስቲሐዳ ደም ነው። ወማ ኸረጀ ሚንሃ ሚን ደሚ ቀቢሉ ልኢስቃጢ ወበዕደሁ ዩዕተበሩ ደሙ ፈሳድን ተሱሙ ወቱሰሊ መዓ ውጁዲህ ወተተወደኡ ሊኩል ሰላትን ወተሕተፊዙ ሚንሁ ቢቁጥኒን ወነሕዊሂ። ስለዚህ ልክ እንደ ኢስቲሐዳ ደም ይታይና ሰላትም ጾምም ተግባራዊ ታደርጋለች ማለት ነው። ኸልቀል ኢንሳን ከሌለው ኸልቀል ኢንሳን እንግዲህ የሚኖረው ከ81ኛው ቀን ጀምሮ ነው ብለናል። አላህ Subhanahu Wa Ta'ala አስፈላጊውን የሰውነት አካል የሰራበት ከሆነና ያስወረደችው ጀኒን ወይም ጽንስ ሰው መሰል ከሆነ ያው የወሊድን ሁክም ትይዛለች ማለት ነው። ከዛ ውጭ ከሆነ ግን ደሙ እየፈሰሰ ቢሆንም ሶላቷን ትሰግዳለች፣ ትጾማለች፣ ግንኙነትን መፈጸም ትችላለች ማለት ነው። ሁክሙ እንግዲህ ይህን ይመስላል ማለት ነው። በአጠቃላይ እንግዲህ እጅግ አስፈላጊና ወሳኝ ጥያቄዎችን የዳሰስንበት የተንቢሃት ልዩ የማጠቃለያ ፕሮግራማችን ይህን ይመስላል ማለት ነው። በተቻለ መጠን እንግዲህ ሁላችንም ደማችን ምን አይነት ነው፣ የወር አበባችን ምን አይነት ባህሪ ያለው፣ እኔ መቼ በወሩ መቼ ላይ ነው የማየው፣ ንቁ ሴት መሆን አለብን። ምናልባት ብዙዎቻችን ሊያደናግረን ይችላል። የተለያየ መድኃኒቶችን በምንወስድበት ሰዓት የተለያየ ባህሪ ሊያሳይ ይችላል።
በተቻለ መጠን እንግዲህ ያው ይህንን ባህሪ ተላምዶ ባህሪውን ማወቅ ግድ ይላል። ብዙ ችግር የሚፈጥርባችሁ እህቶች፣ እንዲህ አይነት ነገሮችን የሚያደናግራችሁ እህቶች ካላችሁ ጻፉት እስኪ። አንዲት ማስታወሻ ትይዙና በ5 ወር ቢያንስ በ4 ወር በ5 ወር ክትትል ታውቁታላችሁ። ለምሳሌ በዚህ በሚያዝያ ወር፣ አሁን ያለንበት ወር ሚያዝያ ወር ነው። ስለዚህ በሚያዝያ ወር ከሚያዝያ 6 እስከ 7 ካየሽ ያንን ጻፊውና ያዡ። በሚቀጥለው ሲመጣ ታዩታላችሁ፣ ታጠኑታላችሁ። ይህ እኮ ትልቅ ሳይንስ ነው። ከእናንተ በላይ ማንም ሊያውቀው ሊረዳ የሚችል ስለማይኖር ማለት ነው። ስለዚህ እየጻፋችሁ የሚመጣበትን ወራት ማወቅ ትችላላችሁ። ከዛ በኋላ ሙዕታዳ ትሆናላችሁ። በቃ ቀኑን ለይታችሁ ታውቁታላችሁ። ለምን ያክል ቀን እንደሚቆይ፣ ምን አይነት ባህሪ እንዳለው እየመዘገባችሁ በዚህ ልታውቁት ትችላላችሁ ማለት ነው። በቃ የሚያደናግራችሁ እህቶች ይህንን መፍትሄ ተጠቀሙ። ሌላ ምንም አይነት መፍትሄ የሚሰጣችሁ አካል አይኖርም። ስለዚህ በተቻለ መጠን የሚያደናግራችሁ እህቶች ደግሞ ብዙ እንዳላችሁ እየነገራችሁኝ ነው። አንድ ጊዜ ብቅ አንድ ጊዜ ጥፍት የሚል የወር አበባም አይነት ባህሪ ያላችሁ አላችሁ። በቃ ስትጸዱ ጸዳችሁ ሰላታችሁን ስገዱ፣ ሲመጣ ደግሞ ሰላታችሁን አቁሙት። በቃ አጭሩ መልሴ ነው። የተለያየ ሰው አይ أقل الحيض ይህን ያክል ቀን ስለሆነ ችግር የለውም ሶላት ተዊ፣ أكثر الحيض 15 ቀን ስለሆነ 15 ቀን ድረስ ሲሄድ ሶላት ሲሄድ ስለሚመጣ ሶላትን ማሰግጂ ሲቋረጥም ሲሄድም ዝም ብለሽ ቁጭ በይ የሚሉም ዑለማዎች አሉ። ይሄ ግን የሶላት ጉዳይ ነው እህቶቼ፣ ትልቅ ዒባዳ ነው የምታቋርጡት። ሱና ነገር ቢሆን ኖሮ ምንም ችግር አልነበረውም። ግን የሶላት ማለት ትልቅ ዒባዳ ነው እህቶቼ። የመክበዷ መክበድ እንኳ ጾምን ቀባ እንድታወጡ ስትታዘዙ ሶላትን አልታዘዛችሁም። በቃ አለፈቻ በቃ። ስለዚህ በተቻለ መጠን ጠንቃቆች ለመሆን ሞክሩ። አላህ ያግዛችሁ። ወአኺሩ ደዕዋና አልሐምዱሊላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።